ኢየሱስ ክርስቶስ ያመንን ሰዎች በምን አይነት መንገድ ብንመላለስ ነው ይህን የተጠራንበትንና የተመረጥንበትን ሕይወት ማጽናት ምንችለው? በሕይወታችን ጸንተን እንዳንኖር እንዳንጸና እውነትን በመሰወር፣ አንተ ግን የተጠራህበትን የዘላለምን ሕይወት ያዝ። ጽናትን መለማመድ ከሚችልባቸው ነገሮች አንዱ እውነት የሆነን ነገር በማሰብ፣ ምክንያቱም ጽናት ከእውነት ጋር ዝምድና ስላላት፣ በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ እግዚአብሔርን መምሰል፣ እስከ መጨረሻው የሚጸና እርሱ ግን ይድናል። ጽናት ከሌለ እንግዲህ የዘላለም ሕይወት የለም። በእንደዚህ አይነት መንገድ ስትሄዱ ከቶ አትሰናከሉ። ወደ ዘላለሙ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት መግባት እሱ በሙላት ነው የሚሰጣችሁ። ሰላም፣ እንዴት ናችሁ? ኢየሱስ ጌታ ነው። እኔ በጣም ደህና ነኝ። ወንድማችሁ አቤነዘር ዳዊት እባላለሁ። እንግዲህ በኢዋንጌሊዮን Gospel Ministry የሚቀርብላችሁ አገልግሎት ይህ ነው። ይህም ደግሞ አገልግሎት ደግሞ የስብከትና የትምህርት አገልግሎቶችን የማቀርብላችሁ ሲሆን ዛሬም እንደተለመደው ከዚህ በፊት እንደማደርገው የእግዚአብሔርን ቃል አካፍላችኋለሁ። ዛሬ የእግዚአብሔርን ቃል ማካፍላችሁ ተከታታይ ሀሳብ ያለው ርዕሱም ደግሞ ጸንቶ መኖር በሚል ርዕስ የማካፍላችሁ ይሆናል። የትምህርቴን ደግሞ ኃይለ ቃሉን ደግሞ የምናገኘው በሁለተኛው ጴጥሮስ ምዕራፍ 2 ላይ ከቁጥር 10 ጀምሮ ያለን ምንባብ አነባለሁ። እንዲህም ይላል። በኢየሱስ ስም አነባለሁ። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉም። እንዲሁም ወደ ዘላለም ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋል ብሎ የእግዚአብሔር ቃል ይናገራል። ስለዚህ እግዚአብሔርን ቃል በእንደዚህ አይነት ሁኔታ ስናይ ስለ ጽናት መጽሐፍ ቅዱስ ከሚያስተምረን መካከል አንዱ የጴጥሮስ መጽሐፍ ሲሆን ደግሞ አንድ የዳነ ሰው፣ በክርስቶስ ኢየሱስ አምኖ የዳነ ሰው እግዚአብሔር ለጠራው ጥሪና እግዚአብሔር ደግሞ ለመረጠው ደግሞ ሕይወት ደግሞ ጸንቶ መቆም የእሱ ድርሻ ነው ማለት ነው። ያንን ይሄ ጥሪውን የሚመጥን ሕይወት፣ እግዚአብሔር በጠራው ጥሪ ያንን ሕይወት ደግሞ የሚመጥን ደግሞ የሕይወት ምልልስ ደግሞ ማድረግ የሚጠበቀው ከዛ ከዳኑ ሰው ማለት ነው። ስለዚህ ጴጥሮስም ደግሞ የሚለን እንግዲህ የሚያስተምረን ይሄ ነው። ስለዚህ ወንድሞች ሆይ እናንተ መመረጣችሁንና መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ እያለ ይናገራል። ስለዚህ ብሎ ጴጥሮስ ሲጀምርልን ከዚህ በፊት ብዙ ሀሳቦችን ዘርዝሯል ማለት ነው። መጽሐፉን ምዕራፍ 1 ወይም ሁለተኛ ጴጥሮስ ምዕራፍ 1ን ስናይ ከቁጥር 1 እስከ 2 ድረስ ያለው ሰላምታን ያቀርብላቸዋል። ከቁጥር ደግሞ 3 እስከ ቁጥር 10 ድረስ ደግሞ ያለው ደግሞ ሀሳብ ደግሞ መጠራትን ማጽናት፣ ይሄ መጠራትን ማረጋገጥ የሚል ሀሳብ ይዞ እሱን ሀሳብ የሚያስተምር መጽሐፍ ነው። በዚህ ሀሳብ ደግሞ ተነስተን ደግሞ ዛሬ እኛ በኢየሱስ ክርስቶስ ያመንን ሰዎች በምን አይነት መንገድ ብንመላለስ ነው ይህን የተጠራንበትንና የተመረጥንበትን ሕይወት ማጽናት ምንችለው? በዚህ ጽናት ውስጥ እንዴት አድርገን መመላለስ እንችላለን? እንግዲህ እንደምታውቁት ነው፣ ሰይጣን እንግዲህ በሕይወታችን ጸንተን እንዳንኖር፣ እንዳንጸና እውነትን በመሰወር በሰዎች ሕይወትም እንዲሁም ደግሞ በቤተ ክርስቲያን ላይ ታላቅ የሆነ ተጽዕኖን እያሳደረ ይገኛል። በዚህም ደግሞ አኳያ ደግሞ ብዙ ሰዎች ደግሞ ከቤተ ክርስቲያን ደግሞ ጉያ ደግሞ ሲወልቁ፣ ብዙዎች ደግሞ ሲጠፉ፣ እንዲሁም ደግሞ አብዛኞቹ ደግሞ ከአገልግሎትም እንዲሁም ደግሞ ከአገልጋይነት ስፍራት ተነድተው ሲሄዱ እናያለን፣ ሲጠፉ እናያለን። በብዙ አይነት ሁኔታ የጽናት ሕይወትን በእነሱ ሕይወት ባለመታየቱ፣ ጽናትን ባለመለማመዳቸው ምክንያት ብዙዎች ወንድሞች፣ ብዙ እህቶች ከቤተ ክርስቲያን ሲርቁ ሲጠፉ እናያለን። ያ ማለት ጽናትን መለማመድ ስላልቻሉ፣ ጸንቶ መኖርን፣ የዳኑበትን ያንን ሕይወት የሚመጥን ሕይወት ማሳየት አለመቻላቸው፣ ከእግዚአብሔር ጋር ያላቸውን ህብረት፣ ከእግዚአብሔር ጋር አብሮ ወገንተኛ ሆኖ መቀጠል ባለመቻላቸው ምክንያት ብዙዎች ከቤተ ክርስቲያን back እያደረጉ ሲሄዱ እናያለን፣ ሲርቁም እናያለን። እንግዲህ ክርስትና ዋጋ የሚያስከፍል ሕይወት እንደሆነ ሁላችንም እናውቃለን። በመጽናት ውስጥ እግዚአብሔርን ደግሞ ደስታ እንደምንካፈልም እናውቃለን። ጴጥሮስም እንግዲህ የሚያስተምረን በዚህ መንገድ ነው። እኛ ብንጸና፣ እኛ ጸንተን ብንቆም ምንድን ነው ስንል ወደ ዘላለም ወደ ጌታችን መንግስት መግባት በሙላት እንደሚሰጠን ይናገራል። ሲቀጥል ደግሞ ከቶ ደግሞ እንደማንሰናከልም ደግሞ ጴጥሮስ ደግሞ ያስቀምጥልናል። ስለዚህ በጽናት ሕይወት ስንመላለስ ምንን እያሰብን ነው ስንል እውነት የሆነን ነገር፣ ንጹሕ የሆነን ነገር፣ ጭምተኝነት ያለበትን ነገር፣ መልካም ወሬ ያለበትን ነገር፣ እውቀት ያለበትን ነገር፣ ራስን መግዛት ያለበትን ነገር፣ እግዚአብሔርን መምሰል ያለበትን ነገር በማሰብ ውስጥ ነው የጽናት ሕይወትን መለማመድ ምንችለው፣ በጽናት ሕይወት ውስጥ መሄድ ምንችለው፣ በጽናት ሕይወት ውስጥ መጓዝ ምንችለው በዚህ አኳያ ነው። መጽሐፍ ቅዱሳችን መልሶ በጴጥሮስ መጽሐፍ ሁለተኛው ጴጥሮስ ላይ ምዕራፍ 3 ከቁጥር 17 ጀምሮ እንዲህ ብሎ መጽሐፍ ቅዱስ ይናገራል። እንግዲህ ወዳጆች ሆይ ይህንን አስቀድማችሁ ስላወቃችሁ ጸንታችሁ ከቆማችሁበት መሰረት በአመፀኞች ስህተት ተስባችሁ እንዳትወድቁ ተጠንቀቁ እያለ ይናገራል። አሁን እንግዲህ እናንተ ታውቃላችሁ፣ ጽናት እንደሚያስፈልጋችሁ ታውቃላችሁ፣ ጸንቶ መቆም እንዳለባችሁ ታውቃላችሁ። ስለዚህ ሐሰተኞች፣ አመፀኞች በእነሱ ስህተት ደግሞ ተስባችሁ ከእናንተ ደግሞ ጽናት እንዳትወርቁ እንግዲህ ተጠንቀቁ፣ ጥንቃቄ አድርጉ፣ ጥንቁቅ ሁኑ። ስለዚህ በጽናት ሕይወት ውስጥ ስትመላለሱ ነው በእንደዚህ አይነት ከሐሰትና ከአመፀኞች መትረፍ የምትችሉት እያለ መጽሐፍ ቅዱስ ይናገራል። ስለዚህ ጸንቶ መኖር እግዚአብሔር ያዘጋጀውን የዘላለማዊ ሕይወታችንን ወራሽ እንድንሆን ያደርገናል። ለዚህ ነው መጽሐፍ ቅዱስ አንተ ግን የተጠራህበትን የዘላለምን ሕይወት ያዝ፣ ይሄን ነገር ብትይዝ፣ የዘላለምን ሕይወት ብትይዝ፣ ስለዚህ ወደ እግዚአብሔር መንግስት የምንገባበት እድላችን ሰፊ ነው የሚሆነው። ያ ማለት ከጽናት ሕይወት ጋር የተያያዘ ጉዳይ ስለሆነ ክርስትና ከጽናት ጋር ነው የተያያዘው። የክርስትና ሕይወት ከጽናት ሕይወት ጋር የተያያዘ ጉዳይ ስለሆነ አንድ ሰው ግዴታ መጽናት አለበት። ጽናትን መለማመድ አለበት። ጽናትን መለማመድ ከሚችልባቸው ነገሮች አንዱ እውነት የሆነን ነገር በማሰብ፣ ምክንያቱም ጽናት ከእውነት ጋር ዝምድና ስላላት፣ ጽናትን ስናስብ ንጹህ የሆነን ነገር በማሰብ ህይወት ውስጥ የምንመላለስ ሲሆን ነው መጽናትን የምንችለው። ለምን ስንል ጽናት ከንጽህና ጋር፣ ንጹህ ከሆነ ህይወት ጋር ዝምድና ስላላት፣ ጽናትን ስናስብ ከጭምተኝነት ህይወት ጋር በሆነ ይሄ ያንን ህይወት እያሰብን ነው ምንጸናው። ስለዚህ መልካም ወሬ ያለበትን ነገር፣ በጎ ነገር ያለበትን ነገር፣ እውቀት ያለበትን ነገር፣ እግዚአብሔርን መምሰል ያለበትን ነገር፣ ፍቅር የሆነን ነገር በማሰብ ውስጥ ነው መጽናት ምንችለው። ስለዚህ መጽሐፍ ቅዱሳችን ይሄን ለማስረዳት በሁለተኛው ጴጥሮስ አሁን ባነበብኩላችሁ ማለት ነው፣ በሁለተኛው ጴጥሮስ ምዕራፍ 1 ከቁጥር 5 እስከ 7 ድረስ ያለውን ሐሳብ ስናይ እውነት የሆነን ነገር ማሰብ እንዳለብን፣ ይሄ ጨምሩ ጨምሩ እናንተ በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ እግዚአብሔርን መምሰል፣ እነዚህ ነገር ጨምሩ፣ ይሄን ነገር ጨምሩ እያለ ይናገራል። ምን ጨምረው? በጽናት ህይወት ውስጥ ስንለማመድ ነው ማለት በእምነት ላይ በጎነት፣ በበጎነት ላይ እውቀትን፣ በእውቀት ላይ እያለ የሚዘረዝራቸው ሐሳቦች አሉት። ስለዚህ ጽናት ከእውነት ጋር ዝምድና አላት። ጽናት ከንጹህ ህይወት ጋር ዝምድና አላት። ጽናት ከጭምተኝነት ጋር ዝምድና አላት። ጽናት ከመልካም ወሬ ጋር ዝምድና አላት። ጽናት ከበጎ አስተሳሰብ ጋር፣ ከበጎ ተግባር ጋር ዝምድና አላት። ጽናት እግዚአብሔርን በመምሰል ወይም እግዚአብሔርን ከመምሰል ጋር ዝምድና አላት። ጽናት ከፍቅር ጋር ዝምድና አላት። ይሄን በማድረግ ውስጥ፣ ይሄን በማሰብ ውስጥ የጽናትን ህይወት መለማመድ እንችላለን። እግዚአብሔርን ደግሞ ለጠራን ጥሪና እግዚአብሔር ለመረጠን ህይወት ብቁ መሆን እንችላለን። የሚመጥን ህይወትን መኖር እንችላለን። አለበለዚያ ግን ማንጸናበትም ደግሞ መንገድ ደግሞ የማንጸናበትን ደግሞ እይታ ደግሞ ስናመጣ መጽናት የማንችልበት ወይም የጽናታችን ህይወት የሚፈተንበት መንገድ ከእውነት ተቃራኒውን ነገር ስናስብ፣ ከንጹህ ከሆነ ነገር ተቃራኒውን ስናስብ፣ ከበጎ አስተሳሰብ ጋር፣ ከበጎ ተግባር ጋር፣ ከሆነ ነገር ጋር ተቃራኒውን ስናስብ ያን ጊዜ ከጽናት ህይወት እንጎላለን ማለት ነው። አሁን በዘረዘርናቸው ከመልካም ወሬ ጋር ከሱ ተቃራኒውን የምናስብ ሲሆን ያን ጊዜ የጽናት ህይወታችን ይፈተናል። የጽናት ህይወታችን ይናጋል። መጽናት አንችልም። እውነት የሆነን ነገር ማሰብ እየቻልን፣ እውነት የሆነን ነገር ማሰባችን ተገቢ ሆኖ ሳለ ተቃራኒውን ወደ ማሰብ ህይወቱ ስንሄድ ያን ጊዜ የጽናት ህይወታችን ጥያቄ ውስጥ ይገባል። መጽሐፍ ቅዱስ እስከ መጨረሻው የሚጸና እርሱ ግን ይድናል እያለ በማቴዎስ ወንጌል ምዕራፍ 10 ላይ ይናገራል። እስከ መጨረሻው ድረስ የሚሄድ፣ እስከ መጨረሻው እውነት ከሆነ ነገር ጋር ወዳጅ ሆነ፣ እስከ መጨረሻው ንጹህ ከሆነ ነገር ጋር ወዳጅ ሆነ፣ እስከ መጨረሻው መልካም ወሬ ከሆነ ነገር ጋር ወዳጅ ሆነ፣ እስከ መጨረሻው ጭምተኝነት ካለበት ነገር ጋር ወዳጅ ሆነ፣ እስከ መጨረሻው እውቀት ባለበት ነገር ጋር ወዳጅ ሆነ፣ እስከ መጨረሻው ራስን መግዛት ጋር የተገናኘ ሰው፣ እስከ መጨረሻው እግዚአብሔርን መምሰል የተለማመደ ሰው፣ ያ ሰው የጽናትን ህይወት እየተለማመደ ነው ማለት ነው። ያ ሰው እግዚአብሔር ለጠራው ጥሪ ጽናትን ይዞ እየጸና ነው ማለት ነው። ስለዚህ እግዚአብሔር እንድንጸና ይፈልጋል። እግዚአብሔር የሚያዘጋጀውን መልካም የሆነ ዕድልና መልካም አጋጣሚዎችን፣ እግዚአብሔር የሚያዘጋጀውን ያንን በረከትን ማግኘት የምንችለው በጽናት ህይወት ውስጥ ስንሰማራ፣ ስንጸና ነው ማለት ነው። ጽናት ከሌለ እንግዲህ የዘላለም ህይወት የለም። ጽናት ከሌለ ወደ እግዚአብሔር መንግስት መግባት አንችልም ማለት ነው። የሚጸና እሱ ይድናል ስላለ እስከ መጨረሻው ድረስ እውነትን በማሰብ ውስጥ፣ እውነትን በመተግበር ውስጥ፣ እውነትን ከሆነ ነገር ጋር በመተባበሩ ስንስማማ ያን ጊዜ እስከ መጨረሻው የመጽናትን ህይወት እየተለማመድን እንመጣለን። ጭምት የሆነን ነገር፣ በጎ የሆነን ነገር፣ ንጹህ የሆነን ነገር፣ ፍቅር ያለበትን ነገር ማሰብ ስንችል ያን ጊዜ ከጽናት ህይወት ጋር እየተለማመድን ነው ማለት ነው። እንግዲህ ብዙ ቆሻሾች፣ ብዙ የሚያቆሽሹ ነገሮች እያሉ፣ ብዙ በጣም ነቀፌታ የሚያላብሱ ብዙ የሆኑ ነገሮች እያሉ፣ ብዙ ትዕግስታችንን የሚፈታተን ነገሮች እያሉ፣ ነገር ግን ፍቅር የሆነን ነገር፣ ንጹሕ የሆነን ነገር፣ እውነት የሆነን ነገር፣ መልካም ወሬ ያለበትን ነገር ሁሉ፣ በጎ የሆነን ነገር፣ እግዚአብሔርን መምሰል የሆነን ነገር በማሰቡ ስንለማመድ፣ ሕይወታችንን ስንመራ ያን ጊዜ እየጸናን ነው። ያን ጊዜ የጽናትን ሕይወት ተለማምደን እየኖርን ነው ማለት ነው። ስለዚህ ጽናት ከሌለ እግዚአብሔር የሰጠንን ያንን መንፈሳዊ የሆነ ሕይወታችንን መምራት ይከብደናል። እግዚአብሔር የሰጠንን ዘላለማዊ የሆነ ያዝ የተባልንበትን የዘላለምን ሕይወት ለመያዝ ይከብደናል። ስለዚህ ምን ማለት ነው? በጽናት ሕይወት የሚመላለሱ፣ በጽናት ሕይወት የሚሄዱ ከእግዚአብሔር ጋር አብሮ ወዳጅ ናቸው። ከእግዚአብሔር ጋር ደግሞ አብሮ ደግሞ ከኢየሱስ ክርስቶስ ጋር ወራሾች ናቸው። ለምን ሲባል ከቶ እነዚህ ሰዎች አይሰናክሉም። ጴጥሮስ እንደሚለን ከጽናት ሕይወት ጋር የተለማመዱ ሰዎች እናንተ ትጋትን እያሳያችሁ ይህን ነገር በይበልጥ እየተጋችሁ በእንደዚህ አይነት መንገድ ስትሄዱ ከቶ አትሰናከሉ። ከጌታችን ከኢየሱስ ክርስቶስ መንገድ ከዛ ጎዳና ከቶ አትሰናከሉ። ይሄ ብቻም አይደለም፣ ወደ ዘላለሙ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት መግባት እሱ በሙላት ነው የሚሰጣችሁ። ከቶ ስለማትሰናከሉ ትጋትን እያሳያችሁ መጨመር ያለባችሁ ህይወት እውነትን በማሰብ፣ ንጹህ የሆነን ነገር በማሰብ፣ መልካም ወሬን በማሰብ፣ እግዚአብሔርን መምሰልን በማሰብ፣ እውቀትን በማሰብ፣ ራስን መግዛትን በማሰብ ውስጥ ይሄን ነገር በማሰብ ውስጥ ትጋትን ሁሉ እያሳያችሁ መኖር አለባችሁ፣ መሄድ አለባችሁ እያለ ይናገራል። ታዲያ የጽናትን ህይወት በይበልጥ ለማየት በይበልጥ ሰፋ አድርገን እንድናይ ሰባቱ አብያተ ክርስቲያናት ምን ተባሉ? በሰባቱ አብያተ ክርስቲያናት የጽናት ህይወትን ስንመለከት ምንድን ነው እንዲጸኑ ምን ተባሉ? አንዳንዶቹ እንግዲህ በሰባቱ አብያተ ክርስቲያናት ያሉት በራእይ መጽሐፍ ላይ የተጻፉ አብያተ ክርስቲያናትን ማለት ነው። በዮሐንስ በኩል የተነገረላቸው መልእክት እንዲጸኑ ነው፣ በጽናት እንዲመላለሱ ነው። ጽናትን እያሳያ በጽናት ህይወት እንዲጓዙ ትጋትን እያሳዩ እንዲቀጥሉ ስለተባሉ ማለት ነው። ስለዚህ ጽናት ከምን ጋር? ከእውነት ጋር ትወዳጃለች። ጽናት ከንጹህ ከሆነ ህይወት ጋር ትወዳጃለች። ጽናት ከመልካም ወሬ ጋር ትወዳጃለች። ጽናት ራስን ከመግዛት ህይወት ጋር በቃ ትወዳጃለች። ይሄን ነገር ስናስብ እየጸናን ነው ማለት ነው። ከጽናት ህይወት ደግሞ ምን ጎለው? ከጽናት ህይወት ደግሞ በጣም ምንርቀው ከእውነት ከሆነ ነገር ተቃራኒውን ማሰብ ስንጀምር ከጽናት ህይወት እየራቅን ነው፣ እየጎደልን ነው ማለት ነው። ንጹህ ከሆነ ነገር፣ ቅድስና ካለበት፣ ጽድቅ ካለበት ነገር ማሰብ ያቆምን ሰዓት ከጽናት ህይወት እየጎደልን ነው ማለት ነው። መመረጣችንን እንዲሁም ደግሞ መጠራታችንን ማረጋገጥ እየከበደን ነው ማለት ነው። መመረጥን መጠራትን የምናረጋግጠው በመጽናት ውስጥ ነው። ትጋትን ሁሉ እያሳየን ስንጸና ነው። ምንጸናው ደግሞ እውነትን በማሰብ፣ ንጹህ የሆነን ነገር በማሰብ፣ ጭምትን በማሰብ፣ መልካም ወሬን በማሰብ፣ ፍቅር የሆነን ነገር በማሰብ፣ እግዚአብሔርን መምሰልን በማሰብ ውስጥ ያን ጊዜ መጽናት እንችላለን። ስለዚህ በቀጣዩ ክፍል የኤፌሶንን ቤተክርስቲያን መሰረት አድርገን ስለ ጽናት የምናወራ ይሆናል። ተባረኩ። አመሰግናለሁ።
እንጸናለን ባንተ እንጸናለን፣ እንጸናለን ባንተ እንጸናለን። የምታጸና አምላክ የመረጥከን አንተነ፣ የምታጸና አምላክ የመረጥከን አንተነ። እንደገና ገና